AI the future ማለት ነው። እሺ፣ AI እንትን ነው ያው ይሄ አንደኛው እኛ ገና ነን፣ ግን ለምሳሌ ያክል simplify ስናደርገው የ document ስራዎች especially አሁን የአማርኛ AI model ካለ አሪፍ፣ ከመጣ አሪፍ ነው። ግን በእንግሊዝኛ የሚሰሩ ወይ ደግሞ የተሻሉ አሁን especially ቻይኖች release ያደረጓቸው የ AI ሞዴሎች የተሻለ የአማርኛ እንትን አላቸው፣ የመጻፍ ችሎታ አላቸው። ስለዚህ እነዚህን AI ሞዴሎች አንደኛ የ documentation preparation፣ የጨረታ document ሊሆን ይችላል። Even ኮንትራቶችን analyze እንዲያደርግልን መስጠት እንችላለን። ለ ChatGPT ም ለቻይኖች በነፃ release ያደረጓቸው AI ሞዴሎች አሉ፣ እነ DeepSeek ሌሎችም ማለት ነው። ስለዚህ አሁን ለምሳሌ ኮንትራት ከመፈራረም በፊት ትሰጠውና ለ ChatGPT ም በለው ለሌላም AI ትሰጠውና ይሄ ኮንትራት ላይ ያለውን any gap አውጥተህ ነክሰህ ንገረኝ ትለዋለህ። ልክ አውጥቶ ነክሶ ሲነግርህ ምን ትለዋለህ? በኢትዮጵያ ሕግ በዚህ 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 አንቀጽና እንትን የወጣ ሕግ አለ። ከዚህ ሕግ አንጻር ይሄንን ድጋሚ revise አድርግልኝ እያልክ even ኮንትራትን manage ማድረግ ትችላለህ። ጨረታዎች እንዳልኩ documentation በደንብ መስራት ትችላለህ። Marketing strategy ማውጣት ትችላለህ። Sales strategy ማውጣት ትችላለህ። Social media marketing ላይ ያሉ የ content creation ኦችን፣ script writing ላይ መስራት ትችላለህ። ግን generic ነገር የምትሰራ ከሆነ generic ምን ይባላል? Prompt engineering ይባላል። ስለዚህ AI ውን የምታወራበትን ቋንቋ ካላወቅ እኔም አንተም የምናወጣው ነገር ተመሳሳይ ይሆንና በአንድ እጅ ማጨብጨብ ይሆናል። ስለዚህ እንደዛ እንዳይሆን ያው prompt engineering እንዴት prompt ማድረግ ይችላል፣ እንዴት ማውራት ይችላል የሚለው ሌላ እሱ ይችላል አንድ ሙያ ነው። ሌላ የምጨምረው ምንድነው፣ AI አሁን ውጭ ሀገር የተሰራበት ያለው የ AI sales call ማለት አሁን ለምሳሌ የአንተ company አንድ ሰው customer ሲደውል ስልክ የሚያነሳው ራሱ AI ይሆናል ማለት ነው። ስለዚህ የ construction የደወላችሁት ምን ልታዘዝ ብሎ sales አሁን ዱባይ ላይ በጣም የተሰራበት ነው። አሜሪካ ውስጥ በጣም የተሰራበት sales agent ኦች አሉ፣ customer agent ኦች አሉ። Customer support ራሱ አሁን AI የሆነ ነው። ያው ትደውላለህ፣ ይሄ ችግር ገጥሞኝ በደንብ ያስተናግዳል። በትክክል የሰው ቋንቋ ነው ያለው፣ ድምጻቸው በትክክል የሰው ቋንቋ ነው። ስለዚህ የማይደክሙ ማለት ነው። ያ ማለት የአንተ customer support ደክሟት 8 ሰዓት ላይ እንቅልፍ ቢወስዳት ወይ ደግሞ ወደ ቤቷ ብትሄድ ለሊት 7 ሰዓት ለደወለ customer ይስተናገዳል ማለት ነው። ስለዚህ sales agent ኦች customer agent ጨምሮ AI እየተሰራ ነው። Product development ልትለው ትችላለህ። Software development ልትለው ትችላለህ። Project management፣ ሁሉ ነገር AI automate የተደረገ ነው። Construction ራሱ አሁን budgeting የ construction እንዳለ የ project management ኡ ራሱ በ AI automate ይደረጋል ማለት ነው። ስለዚህ ለዚህ ሁሉ ነገሮች research አድርገው መጠቀም ትችላል። AI the future ማለት ነው።